ይሄ አርማ ነው እኮ፣ ምልክት ነው። አንድ ቤተ ክርስቲያን ላይ መስቀልን አውጥቶ የሚጥል ሰው ቢኖር አርማ ነው፣ ሀሳብ ነው እየመታ ያለው እና ይሄ በቀላሉ የሚታይ ነገር አይደለም። አውርደው ጥለውታል። ሌሎች ነገሮችም ቁርአን ሰብስበው ምንጣፍ ሰብስበው ያቃጠሉበትን ሁኔታ አይተናል። እጅግ በጣም የሚያሳዝን ክስተት ነው የሆነው። በኋላ ላይ ይሄ መስጂድ አስታውሳለሁ እኔ የዛሬ 10 ምናምን ዓመት የሞጣ ሰዎች ለመስራት ርብርብ ሲያደርጉ ነበር። ያኔ 15 ሚሊዮን ብር የተጠየቀበት መስጂድ ነው። በጣም ደረጃውን በጠበቀ መልኩ በአርማታ በሆነ መልኩ ብሎኬት እንኳን አይደለም የተጠቀሙት፣ አርማታ በብረት በምናምን የተሰራ ነው እና ያንን መስጂድ ማቃጠል ይከብዳል። ስለዚህ ምን አደረጉ? እየተገጠመ ያለ ገና ያላለቀ ነው፣ እስካሁን ድረስ አላለቀም። እኛ ራሳችን የምንጠይቅበት ነው። እንግዲህ 10 ምናምን ዓመት አንድ መስጂድ መጨረስ አቅቶናል እና ህዝበ ሙስሊሙ ራሱ ቆም ብሎ ማየት ሊያይ ይገባል። እነሱ መስጂዶችን ያፈርሳሉ፣ እኛ መስጂዶቻችን ደግሞ ቀድመን እንሰራለን። መስጂዶችን ይጠላሉ። በርካታ መስጂዶች በየቦታው ይኖራሉ። አክሱምን ሳይቀር መስጂዶች ሚናራዎች የሚታዩባቸው ከተማዎች እንደሚሆኑ ተስፋ እናደርጋለን። በዛው መስመር ስንሄድ ደብረ ወርቅ የሚባል አለ። ደብረ ወርቅ ሙስሊም ሰው ነው ሰው አይደለም ብለው እስካሁን ድረስ የሚያስቡ ሰዎች ያሉበት ነው። በጣም በሚገርም ሁኔታ አንድ ሰው ሲነግረኝ እዛው መኪና ውስጥ ደብረ ወርቅ ላይ ወረደና ቡና ጠጣ። ቡና ስጡት ተባለ። በር ላይ እንደተቀመጠ እና በሲኒ ነው የተሰጠው። እንደ ጉድ ነው የሚያዩት፣ ምን አይነት ሰው ነው ተብሎ። ከዛ ቡናውን ከጠጣ በኋላ ቡና የሰጠችው ሴትዮ በየኔ ልጅ ይሄንን ሲኒ በአመድ በአፈር በምናምን አድርገሽ እጠቢው እስላም ነክቶታል ያሉ ሰዎች ናቸው። ደብረ ወርቅም መስጊድ እንደሚኖር ተስፋ እናደርጋለን፣ ጥርጥር የለውም። አክሱምም ቢሆን መስጊድ፣ ላሊበላም ቢሆን መስጊድ እንደሚኖር ተስፋ እናደርጋለን። ይህንን የመከልከል መብት እኛ ደግሞ የመጠየቅ ግዴታ የለብንም። ቦታችን ነው፣ ምድራችን ነው። እኛ እዛው ላይ ተወልደን የኖርንበት ያደግንበት ነን፣ ኢትዮጵያውያን ነን። ኢትዮጵያውያን እስከሆንን ድረስ እዚህ መስጊድ እንስራ ፍቀዱልን ብሎ መጠየቅም በጣም አግባብ አይመስለኝም። በዚህ አንጻር ያንን ቦታ ጎበኝን፣ አይተን ወደ ቀጣይ ጉዞ አደረግን። ቀጣይ ጉዞ ያደረግነው የተወሰኑ የወደሙ ሱቆችን ያየነው። ሱቆቹም ፌስቡክ ላይ ካየነው በተለየ መልኩ ነው። ጎማ እየገባባቸው፣ ጎማ ተዘጋጅቷል፣ ነዳጅ ተዘጋጅቷል። የተዘጋጀ ነገር እንዳለ በደንብ ታያላችሁ። በመሳሪያ የተመቱ ቦታዎችን እናያለን። በድንጋይ እየተመቱ ቁልፎች በሽጉጥና በተለያዩ መሳሪያዎች ነው እየተመቱ እየፈረሱ ሲከፈቱ የነበረው። እዛ ውስጥ ካዝና ካለ ካዝናውንም እንደዚሁ በመሳሪያ ደብድበው ይከፍቱና ብሩን ይወስዳሉ። የሚጠቅማቸውን ነገር ይወስዳሉ። እንደ ሌላው በጣም የተገረምኩበት ነገር አንድ እንዳልኳችሁ ይሄ ጎን ለጎን የሙስሊምና የክርስቲያን ሱቅ በጣም ነው የምትለዩት። አይታችሁት ይሄ የክርስቲያን ነው ትላላችሁ፣ ምክንያቱም ምንም አልሆነም። በጣም የደነቀኝ በዚህ ቀን እንኳን ገበያ ይኖራል ብለው፣ ገበያ አይኖርም በእርግጠኝነት አገሪቷ ገና አልተረጋጋችም፣ ሰላም አልሆነም፣ ድንጋጤ አለ። ገበያተኛ ከገጠር የሚመጣ የለም። ሱቅ ከፍተው ተቀምጠዋል። እዚህ አጠገባቸው የወንድማቸው የራሳቸው የወንድማቸው የወገናቸው ሱቅ በእሳት አሮ እነሱ ሱቅ ከፍተው ለመሸጥ የተቀመጡ ሰዎች አይቻለሁኝ። ሌላኛው ግን ጫማ ቤት አካባቢ ስንደርስ በጣም ሰው ምን ያህል እንደወረደ ያየሁበት ነው። አሮጌ ጫማቸውን እየጣሉ አዲስ ጫማ እየለኩ ሲወስዱ እየለዩ፣ አንደኛ ጫማ ይመርጣሉ፣ ሁለተኛ ጫማ አውልቀው ይጥላሉ፣ ሶስተኛ ደግሞ አዲሱን ጫማ አድርገው አዲሱን ልብስ ለብሰው ይሄዳሉ። ፖሊስ ምን እየሰራ ነበረ? ሰው ጫማ ለክቶ በልኩ ሲወስድ፣ ጫማ እያወለቀ በልኩ፣ እንግዲህ ጫማ ተደብላልቋል። ሁለት ይሄ ግራና ቀኝ እግር እንኳን የተለያየ ቦታ ነው የሚሆነው፣ ምክንያቱም ረብሻ ስላለ እዛ ቦታ ላይ ግራና ቀኙን ፈልጎ በቁጥሩ ልክ ጫማ ፈልጎ አግኝቶ ለብሶ አጊጦ ሲሄድ ፖሊስ ምን እየሰራ ነበር? እኔ ፖሊሶችን ራሳቸው ሽጉጥ ይተኩሱብን እንደነበረ፣ ወደ መስጊድ ይተኩሱ ማነው ወደ ገበያተኛውና ወደ ሱቆቹ ይተኩሱ እንደነበረ፣ አብረው ያወድሙ እንደነበረ እንደ ማስረጃ እኒህን አባት እስቲ ያሉትን ሰምተን እንምጣ።
እኔ
አንድ አዳምጡ።
ቤቱ ሲቃጠል በ3 ሰዓት ተኩል ሲቃጠል ከቤቴ ነው ያለው፣ ከቤቴ ነው ያለው። ከዚያ ሴት ልጅ ያለችኝ እሷን አስከትዬ ስወጣ ፖሊሶች ተመለሳሉ። ተመለስ፣ የት ነው የምትሄድ አሉ። መስጊዱ ተቃጥሏል ላጠፋ ነው አልኳቸው። ለህይወትህ ዘን አሉ። እኔ ተመስጊዱ ህይወቴን ቢጠፋ ይሻለኛል አልኩት። አውቅሃለሁ ተፈለግ ግደለኝ አልኩት። አውቀዋለሁ ሰውየውን፣ አውቅሃለሁ ተፈለግ ግደለኝ አልኩት። እነሱ ማር ዘነበን እንኳ ሲመቱት በጥይት አይቻችኋል ፖሊሶች። እኔ ባይኔ የተቀነባበረ ነገር ለመሆኑ ኋላ ከዚያ መጥቼ ስመጣ ከዚህ በኩል ደግሞ አገኘኋቸው ሰዎች። ለምንድን ነው የምትገባሉ? መስጊድ ተቃጥሎ ላጠፋ አልኳቸው። ገና አንተም ትቃጠላለህ አሉ።
ፖሊስ ነው ይሄን ያለው።
ገራችሁ ገና አንተም ትቃጠላለህ አሉ።
እኔ አልቃጠልም። እኛ ነፍስ ለማጥፋት አልተፈጠርንም እንጂ መሳሪያ የሌለው ሙስሊም አንድም የለም። ጭቃ ነበር የምናደርግህ አልኩት። ግን ለማጥፋት አልተፈጠርንም፣ እኛ አልተፈጠርንም። መቶህን ሶስት ሰው ይገልሃል። እንዲህ እየተነባበር ለመስገብገብ እየተስገበገብ መቶህን አንድ ሰው ሁለት ሰው ይገልሃል። ግን አልተፈጠርንም ለማጥፋት። እኛ ችግር የለብንም። የሰው ማጥፋት የፈለጋችሁትን አጥፍታችሁ ንብረት ዘርፋችሁ ሄዱ፣ ችግር የለም። ጌታ ይተካናል ብዬ መለስኳቸው። አሁንም አላህ ይተካን፣ እናንተንም አላህ ያቆይልን። አላሁ አክበር።
አባታችን እንደነገሩን ከሆነ ለምን ትወጣለህ? መስጂድ እየተቃጠለ ነው፣ እሱን ላጠፋ ነው። ራስህን ጠብቅ፣ ግድ የለም ከኔ ህይወት መስጂዴን አስቀድማለሁ። በኋላ ላይ ደግሞ ሲሄድ አንተም ራስህ ትቃጠላለህ። እኒህ አንቱ የሚባሉን አባት አንተ ራስህ ትቃጠላለህ ያሉበት ሁኔታ አለ። እኒህ አባት እንዲው ዲን ባይዛቸው በእስልምና የታነጹ ባይሆኑ ምንም ነገር ማድረግ እንደሚችሉ ነው የተናገሩት። ሃይማኖታችን አይፈቅድም እንጂ አንተን ጭቃ ነበር የማደርግህ ብለው የተናገሩ ናቸው። እንግዲህ ሞጣ ላይ አብዛኛው ወጣት ከተማ ቀመስ ሆኖ ወደ ከተማ ወጥቷል። እንዲህ አይነት አባቶች ነው ያሉት፣ ሽማግሌዎች ናቸው ብሎ እንዲህ የደፈረ ደግሞ እንዴት ነው እስካሁን ድረስ 30 ምናምን ሰው ብቻ ተያዘ የሚባለው? ይሄ በጣም ሊታይ የሚገባ ነው።
ክርስቲያኑ ውስጥ ገብቶ አላቃጠለባቸውም። በእነሱ አካል ተገምግመዋል። ያንን ያቃጠለባቸውን አካል ለህግ አቅርበው አጥፊውን አካል የሚሻረውን ሽረው የሚወርደውን የሚታሰረውን ለህግ ከለላ ውስጥ አውለው ህዝቡን ማስደሳት ያለባቸው በዚህ ነው፣ በገንዘብ ብቻ አይደለም። እና የሚመለከተውን አካል ያለፈው አልፏል። ወደፊት ላለው ሰላም ሁሉም እንዲጥርልን ነገ ወደፊት ሁሉም ነገር እንደሚገኝ እናውቃለን። እና ወደፊት ያለውን ሰላም በእኛ ያለውን እየከበከብን ነው። ትናንትና ሌሊት ድንጋይ አሁን የአሁኑ ድንፋታ ምንድን ነው? አታደናቅፉብን። እንግዶቻችንም ሆነ አቤቱታችንን በሚገባ እናቅርብ፣ ቀስ በሉ እያልን የእኛን ወጣት እየመከርን ነው። ግን የእነሱ ማንም የሚመክረው ሀይል የሚለው አሁን እንትን አሉ ይባላል። ልዩ ኃይሎች በእያንዳንዱ በየሰፈሩ እየሄዱ የሚደነፋውን ሁላ ሲይዙ አናይም። ጥቆማ ምናልባት ጥቆማ የተሰጣቸውን እንጂ እኔ ለቀበሌውም ቢሆን ቅድም እስቲ አንተ ቀበሌ ቁጭ ብለህ ሰላም ነው ትላለህ፣ እስቲ አባሎችህን ይዘህ እስቲ በየሰፈሩ ወጣቱ የሚያወጋውን እስቲ እየዞርክ እስቲ ታዘብ፣ እንደኛ ታዘብ እስቲ። ያለፈው ሳይሆን አሁን ለወደፊት ሰላም የሚፈጠርበትን ይህንን ሁላችንም በጋራ እንድንጥር የሚል መልእክት ነው የማስተላልፈው።
እንግዲህ ይሄን ነገር ለመስራት ወጣቶቹን ወይም ደግሞ ህዝበ ሙስሊሙ በአብዛኛው ሞጣ ከክርስቲያኑ ሙስሊሙ የሚበዛበት ከተማ ነው እስከ ቅርብ ጊዜ ድረስ የነበረው። ሙስሊሞችን ግን በ system ከሀገር የማስወጣት ስራ ተሰርቷል። ቅድም እንዳልኳችሁ ሱቆች በር ላይ ስም ይጻፋል። መሬም ሱፐር ማርኬት፣ አብደላ ጫማ ቤት፣ ገብረ መስቀል የሆነ ነገር ምናምን ተብሎ እንዲጻፍ ይደረጋል። በዚህ ስሌት ግብር ለሙስሊሙ ብቻ ጫና እንደሚደረግበት እዛ አካባቢ ያሉ ማህበረሰቦች ነግረውናል። የነገሩ መረጃዎችን ይዘን እንዳንመጣ ካሜራ እንዳንቀርጽ ተደርጓል። በድምፅ የሰጡን ነገሮች አሉ። እንደ አስፈላጊነቱ ጊዜውን ጠብቀን የሙስሊም ቤት እና የክርስቲያን ቤት ሱቅ ጎን ለጎን ሆኖ እኩል ካፒታል ኖሯቸው ግብር ግን ሙስሊሙ ላይ ጫና የሚደረግበት ሁኔታ ተከስቷል። በጣም የገረመንና ደግሞ የደረሰኝ መረጃ ሌላው ምንድን ነው፣ ግብር ሊከፍል ሲሄድ አንድ ነጋዴ ጅዳ ስንት ልጅ አለህ ይባላል። ጅዳ ልጅ ካለው ግብር ጫን ይደረግበታል። ጅዳ ልጅ ከሌለው ደግሞ የሚጫነው ግብር ትንሽ ቀነስ ይደረግበታል። ውጭ ሀገር ልጅ ኖረው አልኖረው ሰውየው በሰራው እንጂ ሀገር ላይ በሰራው እንጂ ሰው ሀገር ላይ በተሰራ ነገር ግብር የሚቀበል ክልል ከየት ነው የመጣው የሚል ነገር ለመጠየቅ እንፈልጋለን። እንግዲህ ይህንን ጉብኝታችን ቀጠልን፣ ሱቆችን አየን። በኋላ ላይ በቀጥታ ወዴት ነው የሄደው? ወደ ቤተ ክርስቲያኑ ነው። ቤተ ክርስቲያኑ ላይ አንድ አባት ቆመው ጠበቁን። ፖሊሶችም አብረውን አሉ። ገባን። እዛ ቦታ ላይ እንኳን እሳት የተነሳ ይቅርና ድግስ ኖሮ ለድግስ ወጥ መስሪያ የተዘጋጀ ምድጃ እንኳን ግቢ ውስጥ አላየንም። ግቢያችን ላይ ወጥ እንስራ ብንል በሶስት ጉልቻ አድርገን ከመሀል እንጨት አቀጣጥለን የምናደርገውን ነገር ሁላችንም እናውቀዋለን ያደግንበት ስለሆነ። እዛ እንደዛ አይነት እንኳን ቢኖር አመድ እናያለን አይደል? አመድ የለም። እኒህ አባት የገለጹልን ነገር አለ። መጀመሪያ ደግሞ ማህበረሰቡ የገለጸው አለ። አንድ ወንድም ጠየቅን፣ ጊዮርጊስ ተቃጠለ ተባለ። ይሄ ወንድም ክርስቲያን ነው። እንደ ክርስቲያንነቱ ሮጦ ወደ ቤተ ክርስቲያን ሄደ።
ፍጹም ሰላም ነው። እንዴት ነው ብሎ ጠየቀ ሁኔታውን። በጣሪያ ገብተን እኮ ነው ያጠፋ ነው አሉ። በጣሪያ በኩል ገብተን ጣሪያ ፈንቅለን በገመድ ታስሮ ገብቶ ነው ያጠፋ ነው አሉ። ተቃጠለ የተባለው ነገር እንግዲህ እንደ ክርስትና እምነት ተከታዮች እንኳንና ሙስሊም ሊገባበት ይቅርና ክርስቲያን እንኳን ቄስና ካህን ካልሆነ የማይገባበት ቦታ ነው። ይህንን ክርስቲያኖች ሁሉም ያውቁታል። እዛ ቦታ ላይ በጸሎት ጊዜ እጣን ይጨሳል እናውቃለን፣ ቤተ ክርስቲያን ውስጥ። እንደዚሁም ደግሞ በጸሎት ጊዜ የሚያዙ ጧፎች ይኖራሉ። ይሄ ነገር እጣን ማጨሻ ምንጊዜም ከእሳት ጋር ግንኙነት ይኖረዋል። የሆነ ነገር ጧፍ ተረስቶ የተቃጠለ ነገር ሊኖር ይችል ይሆናል። ነገር ግን አባታችን እንደገለጹልን እየተተጎለጎለ ወደ ጣሪያው ወጣ አሉን። ጣሪያውን እስቲ ተመልከቱት። አሁን የምትመለከቱት ቪዲዮ የቤተ ክርስቲያኑ ጣሪያ ነው። እዚህ ጣሪያ ላይ ጭስ አይደለም ቆሻሻ ነገር ትንሽ እንኳን ጠብ እንዳላለ ነው የምናየው። ጥብቅ፣ ቆንጆ፣ ንጹህ ቆርቆሮ ነው ያለው። ሁለተኛ ይሄ ነገር መጀመሪያ እንደተገለጸው ይሄ ወንድማችን ክርስቲያን ወንድማችን እንደነገረን ውስጥ በሩ ቁልፍ ስለነበረ በጣሪያ በኩል ነው የተገባው። ስለዚህ ውስጥ የነበረ አንድ ካህን ወይም ደግሞ አንድ ግለሰብ ጧፍ ወይም የሆነ ነገር ረስቶ ወጥቶ ሊሆን ይችላል። ተቃጠለ የተባለውን ነገር እንይ ስንል ኤግዚቢት ወጥቷል ነው የሚል መረጃ ነው የሰጡን። ኤግዚቢት እችን የምታክል እቃ ነው ተቃጠለች ተብላ በቪዲዮ ማነው በፎቶግራፍ ያሳዩን። ነገር ግን ግቢ ውስጥ ምንም አይነት የእሳት አሻራ የለም። ጣሪያ ውስጥ ምንም አይነት የእሳት አሻራ የለም። ይሄ ባለበት ሁኔታ ነው እንግዲህ ሰው ጊዮርጊስን አጠፋን አሉና ገብርኤል ተቃጠለ የሚል ነገር የመጣው። ከዛ እንደገና ደግሞ ገብርኤል ወደሚባለው ቤተክርስቲያን ለመሮጥ ሙከራ ይደረጋል። ነገር ግን ገብርኤል አካባቢ ሌላ መስጊድ አለ። Target ኡ እሱ ስለነበረ የሚያስተባብሩ ሰዎች ነበሩ። ጊዮርጊስ ተቃጠለልህ ሲባል ጊዮርጊስ አካባቢ ያለውን መስጊድ ለመምታት ነው። ገብርኤል ተቃጠለልህ ሲባል ገብርኤል አካባቢ ያለውን መስጊድ ለመምታት የተደረገ እንቅስቃሴ ነው። ገብርኤል ሌሎች ቤተክርስቲያኖች ላይ ምንም አይነት ነገር የተደረገ ነገር የለም። እኒህ አባት እንግዲህ እንደገለጹት አንደኛው አባት ሙስሊሙ ለማጥፋት መጥቷል። ጊዮርጊስ ተቃጠለ ሲባል እንደ አንድ ኢትዮጵያዊ ይመለከተናል። ምክንያቱም ቤተ እምነቶች ላይ ጉዳት እንዲደርስ እኛም አንፈልግም። እንደ ሙስሊም፣ በተለይ ደግሞ እንደ ሙስሊም እስልምና በጂሃድ ወቅት በጦርነት ወቅት እንኳን ቢሆን እንዳትነኩ ከተባሉት አካል ውስጥ አንዱ ቤተ ክርስቲያን ስለሆነ ካህናትን፣ ቤተ ክርስቲያንን፣ ቀሳውስትን፣ ሴቶችን፣ ህፃናትን እንዳትነኩ ተብሏል። ስለዚህ ሙስሊም ይህንን ሊያደርገው አይችልም። በዛ ሰዓት እንግዲህ ገብተን ከቤተ ክርስቲያኑ ላይ እሳት የሚባል ነገር አጣን። በኋላ ወደ ሌላኛው መስጊድ ስንሄድ ደግሞ ሙሉ በሙሉ የወደመ ሌላ መስጊድ አየን። እስቲ እንመልከት ይህን መስጊድ።
ሁለተኛ ደግሞ ቁርአን ብቻ ሳይሆን ይሄ በዘመናዊ እንደዚሁ ቁርአን በቴክኖሎጂ የተጻፈው ነው። ይሄ እንዲሁ ነው የምታዩት ከሰል የሆነው። ይሄ ደግሞ ቅርሳችን ነው ማለት ነው። በእጅ እየጻፉ ዑለሞቻችን ከመጀመሪያ ከመሰረቱ ጀምረው እንዳለ በአጥንት በተለያየ ማለት ነው ወረቀት ላይ ማነው አሸዋ ላይ እየጻፉ በተለያየ ነገር ላይ የሚቀርጹት ቁርአን ይኸው ነው ማለት ነው። ኪታቦች እንደዚህ እየሆኑ ማለት ነው የከሰሉት እና በጣም ከባድ ጉዳት ነው የደረሰብን ወንድሞች። ይሄ ነው ተብሎ የሚገመት አይደለም። በጣም አላህ ሱብሓነሁ ወተዓላ እኛ መች ሙስሊሞች ምንጊዜም ታጋሾች ነን፣ ግን ታጋሽነታችን በጣም ዲካ አለፈ። እኔ እውነቴን ነው የምነግራችሁ። ይሄ ቁርአን የአላህ ሱብሓነሁ ወተዓላ ቃል ነው፣ ግን እኛ ስበብ ሁነን ይሄ ቁርአን እንደዚህ ሊከስል ቻለ ማለት ነው። እሱ ራሱ ቁርአኑ ጠባቂ አለው። ግን ኢንሻአላህ እኛ አሁንም ቢሆን ሙስሊሞች ታጋሾች ነን። በትዕግስት አሁንም ቢሆን ከአላህ ዘንድ ፍትህ እንጠብቃለን። ከአላህ ዘንድ ፍትህ እንጠብቃለን። አላሁ አክበር፣ አላሁ አክበር። ነቢያችን ሰለላሁ ዐለይሂ ወሰለም አዎ ይሄን አይነት ተመሳሳይ ሴራ ይሄን አይነት የተመሳሰለ ቅንብር ነው የተሰራባቸው። ኢስላም ሲመጣ አልጋ ባልጋ አይደለም፣ ምንጊዜም ግልጽ የሆነ ነገር ነው፣ ይፋ ነው ይሄ ማለት ነው። ይሄ እንደምታዩት በጠቅላላ ከአንድ መስጊድ ስንት መስጊድ አልፎ የተለያየ ጉዳይ አንድ እንኳ የቀረ የለም። ይሄ የፈጣሪ ቃል እንዲህ ሆኖ ግን ነብያችን ሰለላሁ ዐለይሂ ወሰለም እንኳን የምንከተለውን እምነት አይደለም የማንኛውንም ሃይማኖት እምነት መጽሐፎቻቸውን፣ የእምነት ቤቶቻቸውን፣ የተለያዩ ነገሮቻቸውን አክብሩላቸው ነው የሚሉን። አንድ ግን እኛ የምናደርገው ነገር የለንም። ይሄ ሁሉ ግፍ የሚደረግብን እኛ ጋር ነው ወንድሞቼ። ስለዚህ አላህ ሱብሓነሁ ወተዓላ እናንተ ወንድሞቼ ደግሞ እዚሁ ይሄንን ተካፋይ የሆናችሁት በተለይ ማለቴ ነው ሁሉም ነው የተነካው ማለት ነው ልቡ። ስለዚህ መጽናናቱን አላህ ይስጣችሁ፣ ሶብሩን አላህ ይስጣችሁ፣ ሶብሩን አላህ ይስጠን። አሁንም ከአላህ ዘንድ ፍትሁን እንጠይቃለን ኢንሻአላህ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
የተወሰነ ሰዓት አምሽተን ነበር። አሁን ሰላም ሆነ ብለን ከሄድን በኋላ እንግዲህ የገቡበት አይተው 3 ሰዓት ከ20 ድረስ እዚህ አካባቢ ነበር እኛ። በቃ አሁን ሰላም ሆኗል ብለን በምንሄድበት ሰዓት ላይ መጥተው መጀመሪያ ፋይሉን ወስደዋል። እንትኑ ሶኬት ይህን እነዚህን ነገሮች ከነቃቀሉ በኋላ ያው ይህን ቁርአኑን ያንን አንድ ላይ አድርገው ምንጣፉን አድርገው አንድ ላይ አድርገው በቃ አቀጣጥለውታል። ሲያቀጣጥሉት ሴትዮዋ ከዚህ ቤት በኋላ ያሉት ሴትዮዋ አሉ። እሳቸው ናቸው ልጃቸው ደውላ እንደገና እነሱ የቅርብ ቦታ ያሉት ሰዎች እነሱ መጡ። እዚህ ዘበኛው አለ። ቁርአን አቅርተው ሰውዬ ለምሳሌ ጆሯቸውን ከበድ ስለሚላቸው እንደውም እሳቸው ራሱ ተቃጥሎ ነበር። ያው እነዚህ ናቸው ተሸክመው ያወጧቸው። አሁንም እሳቸው እዛ ቤት ናቸው ያሉት እና እንደዛ አድርገው ነው ይሄኛውን እዚህ ክፍል ያለውን የእድር ዕቃ በሙሉ የድንኳኑን እንደገና አንዳንድ ኩንታል በርበሬና እንትን አለ፣ ሽሮ ዶቄት አለ። እሱን አድርገን ነው የምንጠቀመው። በሰው በሚሞት ሰዓት ለምሳሌ ያንን ነው የምንጠቀመው። እርድ አይታረድም። ያንን ነው የምናደርገው። ያንን ሁሉ እንጃ እኔ እንደውም እሱን አላገኘንም፣ የወሰዱት ይመስለኛል። እሱ የተቃጠለ አይመስልም። ምክንያቱም ቢቃጠል የሆነ የሽታ ነገር ይኖረው ነበር ስንመጣ። አዎ የተወሰነ ነገር እንትን አድርገዋል እና ይህን አድርገው ነው እንዲህ አድርገው ነው ያቃጠሉት።
አሁን
እኛ ደግሞ ቢያንስ ከ6 ዓመት በላይ ዝም ብለው በግብታዊነት ዘግተውብን ነው የቆዩት። አሁን ነው በለውጡ ምክንያት ቤቱንም መስጊዱንም ሰርተን እንደገና አሁን የገባን ገና 1 ዓመት ከ7 ወራችን ማለት ነው አሁን የገባ ነው። እና አሁን እንደገባን ደግሞ እንደውም ቦታዎችንም ቤቶችን ለመለወጥ በሌላ መልክም ለመስራት እንኳን ራሱ ፍቃዱ አልተሰጠንም። እውቅናውንም እንኳን አድርጉልን ብለን ብንላቸው በክፍሉ ያሉ ሰዎች የፈቀደልን ክፍል የለም። የሰላም ሰዎች ነን እኛ፣ ለመንግስት ገባሪዎች ነን፣ በደንብ ነዋሪዎች የሆን ሰዎች ነን። ግን በዚህ ደረጃ እንኳን ፍቃዱን እንኳን አልሰጡንም። በዚህ ደረጃ ሁነን የተቀመጡ ሰዎች ነን እስከዚህ ደረጃ እና ይሄ ራሱ ተስተካክሎም እንድንኖርበት እንዲደረግልን ነው እኛ የምንፈልገው።
እንትን እያሉ ውሃውን በዚያ ላይ እየደፉ ሊተርፍ ችሏል። እና ያው አደጋው ከባድ ነበረ። ከዚህ እስከ ምሽቱ 1 ሰዓት ድረስ ይህንኑ በማጥፋት ላይ ሰው ቆየ። አሁን እዚህ ላይ በሰው አይታይም። ይሄ ግጥም እንዳለ ሰው እኛ ውጭ ላይ አድርገን ትንሽ መግለጫ ሰጥተን ወጣቱን በየቤቱ እንዲሄድ፣ ሌላውም ደግሞ አመስግነን እግዚአብሔር ባርካችሁ እንኳን አተረፋችሁት።
እንደተመለከታችሁት ቤተክርስቲያኑ በመጀመሪያ ደረጃ የተሰራው የቆየ ቤተክርስቲያን ነው። አባታችን እንደገለጹት የተሰራበት material እንጨት ነው በአብዛኛው። ኮርኒሱ ደግሞ ሸምበቆ ነው። ለእሳት በጣም የቀረበ ነው። እሳት ቢነሳ ኖሮ ሙሉ በሙሉ ሊወድም የሚችል ነው። ነገር ግን ጧፍ ወይም ትንሽ ነገር የምታነሳት እሳት ያንን ነገር እንዳላደረገው የሚያሳይ ማሳያ ነው። ግን መስጊዱን በተቃራኒ ስትመለከተውስ ሙሉ በሙሉ ወድሟል። ከዛ አልፎ በምንጣፉ ቁርአኑን ሰብስቦ ቁርአንን ማቃጠል ምን አይነት አስተሳሰብ ነው? ምን አይነት ስልጣኔ ነው? በዚህ ሁሉ ሰው አቃጥሎ የሚጨፍር ማህበረሰብ ባለበት 30 ምናምን ሰው ወንጀለኞች ብለን ይዘናል ብሎ መቀለድስ ምን የሚባል ንቀት ነው የሚለውን ነገር ማህበረሰቡ ትኩረት አድርጎ ሊያዩ ይገባል። ሌላኛው mass media ዎቻችን ያው በእኛ ግብር እኮ ነው የሚኖሩት፣ እኛ በምንከፍላቸው ነገር። እንዲሁም እንደ ሞጣ አብዛኛው የፖሊሱን ማህበረሰብ የመንግስትን ወጪ እየሸፈነ ያለው ሙስሊሙ ነው። ምክንያቱም ከአቅሙ በላይ ከሚገባው በላይ ግብር እየከፈለ ያለ ማህበረሰብ ሊመሰገን የሚገባ ማህበረሰብ ነው ሙስሊሙ። ይሄ በእኛ ገንዘብ የተቋቋመው mass media ቤተ እምነት መስጊድ ማለት ለምንድን ነው የፈራው? አራት መስጊዶች ተቃጠሉ የሚለውን ነገር መናገር ምንድን ነው የሚከብደው ነገር? መስጊድ ማለት እየተቻለ ቤተ እምነቶች ሲባል እንግዲህ ጊዮርጊስ እንዳልኳችሁ አልተቃጠለም። እሱን ለማካተት ፈልገው ነው ምንድን ነው ይሄ? ግልጽ የሆነ ነገር አይደለም። ይሄ ማህበረሰብ ለጊዮርጊስ ተቃጠለበት ሲባል ሊያጠፋ የሄደው ጀሪካን ይዞ የሄደው ሙስሊም ማህበረሰብ በር ላይ የቆሙ ክርስቲያኖች ህይወትን አትፈልግም ውሃውን አስቀምጥና ሂድ እያሉ ነው ያስመለሷቸው። ለምን? ይሄም ራሱን የቻለ ሚስጥር ስላለው ነው። ስለዚህ ይሄ ነገር በደንብ መጣራትና መጠየቅ ያለበት ሁኔታ አለ። በጣም ቅድመ ዝግጅት እንዳለ ያየነው በስህተት እንኳን የተመታ ወይም የተዘረፈ የክርስቲያን ሱቅ አለመኖሩን ባየን ጊዜ ነው። ምክንያቱም ረጅም ጊዜ ተዘጋጅተውበታል። አንድ ጨርቃ ጨርቅ መሸጫ ሱቅ ደረስን። ይሄ የጨርቃ ጨርቅ መሸጫ ባለቤት ሙስሊም ነው። ሲነግረን ምንድን ነው ያለው? በዛ ጨርቃጨርቅ መሸጫ ሱቅ ውስጥ ትልቁ በሜትር የሚሸጥ 300 ብር አለ፣ ውድ የሚባለው ጨርቅ ማለት ነው። ከዚያ እንደገና ዝቅተኛ የሚባለው ጨርቅ ደግሞ እስከ 20 ምናምን ብር በሜትር የሚሸጥ ጨርቅ አለ። የሚገርመው ሁኔታ እስከ 20 ምናምን ብር ድረስ የሚሸጠውን ጣቃ መሸከም አልፈለጉም። ባለ 300 ብሩን ግን በሜትር የሚሸጠውን እንዳለ ጥርግ አድርገው ይዘውት ሄደዋል። ለምን? ዋጋውን ቀድመው ገብተው ጠይቀዋላ። ከዚህ በፊት ተነግሯላ። ሌላኛው ቅድመ ዝግጅት እንዳለ ማስረጃ የሆነው አንድ እናት ቤት በማከራየት የሚተዳደሩ ሙስሊም ናቸው፣ አሮጊት ናቸው። አንዲት ተማሪ አንድ ክፍል ቤት ከእሳቸው ተከራይታለች። ሮብ ቀን ማነው ሐሙስ ቀን እቃዋን ጠቅልላ ሻንጣዋን ይዛ ስትወጣ እኒህ እናት የኔ ልጅ ምነው ሳትነግሪኝ ወዴት ነው የምትሄጂው የሚል ጥያቄ ይጠይቃሉ። ነገ እኮ እናንተ ትሞታላችሁ ብላ እንደ ቀልድ እየሳቀች ወጣች። ምን ማለት ነው? ወጣ ሄደች። በሚገርም ሁኔታ ልጅ አላፈረችም። ጉዳዩ ከተረጋጋ በኋላ መጣች። ልጄ ካወቅሽ ምን አለ ቀድመሽ ብትነግሪኝ አሏት። አይ እኔ እኮ እናንተ የምታውቁ መስሎኝ ነው፣ በትምህርት ቤትም ሰምተናል፣ በተለያዩ ቦታዎችም ይሄ ነገር መረጃ ደርሷል፣ እንደዚህ ይደረጋል ተብሎ። ስለዚህ የጊዮርጊስ ቤተክርስቲያን ጉዳይ ነገር ለማቀጣጠል የተደረገ ድራማ እንደሆነ የዚች ልጅ ምስክርነት በቂ ነው ብዬ አስባለሁ።
ንብረት እውነቱን አውጥተን ቀሪዎች ደግሞ እዚህ ያለውን ነገር እንደዚሁ በቅጥ እያደረግን እየሰተርን እያለን ያው የምናውቀውን ከሌ ነው ማለት አንችልም። በታች ሂደው እኛ እናውቅም እዚህ እንዳለን እዚሁ ነው ያደርነ ምን ቤት አለን ብለን ወደ ቤታችሁ ያሰበም ሰው የለም። ወጣቱም ብዙ ሸምገል ያለው በኔ ባች ያለው እዚሁ ነው ዙሪያውን በውርጭ ያደረበት እዚህ ላይ እንዳለነ ያው የጩኸት ድምፅ ሰማ፣ እንደዚህ ሆነ ተባለ። አዘን ምን ተነግሮ የሚሰማ ሰው አላገኘንም። ከየት እንደመጣም ሰው የምናውቀው ነገር የለም። ያው የሌሎቹ ጉዳት ደግሞ ሰማን። እንግዲህ እንደዚህ አይነት ችግር መቼም እንኳን በሞጣ በሌላም ላይ የለም። እኛ ቀደም ብለን ይህንን የሰጋ ነው የተወሰኑ ሰዎች ኧረ እንዲህ እንዲህ ያለ ነገር አለ እስቲ ጠብቁ በያላችሁበት የሚል መልእክት ከሙስሊሙ ህብረተሰብ ቀደም ብሎ ተነገረን ማስጠንቀቂያ። በዚያ ምክንያት እናስጠብቃለን ሰው እየሰበሰብን። ቀንስ ያው የተመደቡ ዘበኞች ናቸው ያሉ። ለማታው ግን ሰውን አማድበን አሁን ሳናግር ነበረ ስልክ የቀሩትን ሰዎች በጊዜ ነው እያልኩኝ አማድበን በየእንትኑ ይጠብቃል። ሌሊት ፈራን። ደግሞ ይሄ እንደምታዩት ብዙውን ለጥቃት የተጋለጠ ነው ስራው። የቤተ ክርስቲያኑ ስራ የድሮ ቅርጽ ነው እንትን ያለ ባጡ በጣም አስጊ ነው፣ በቀላሉ መጎዳት የሚችሉ እንግዲህ ተረፈ አላልንም። የህዝቡ ብዛት ግን እግዚአብሔር በፈቅዶ ቅዱስ ጊዮርጊስ ከሚሰራቸው ታምር አንዱ ይሄ ነው። በከባዱ ታምር ተሰርቶ ያየ ነው። ያው ተርፏል። እንግዲህ ያለው ብዙ ነገር ቢቃጠልም ያው የተረፈው ደግሞ እንዲሁ በህይወት በእንትን ላይ ማያታችን እና ማያታችሁ ትልቅ ነገር ነው። ከዚህ በላይም ከባድ ነገር ተቃጥሎ ቢሆን ኑሮ ሰው የለም። ሰው ማንን ማን ይምረዋል? ምንም ምህረት የሌለው ቀን ነበረ። እንደው የእግዚአብሔር ቸርነቱ ያበራም ይኸው ለዚህ ደርሰናል። በዚህ ምክንያት ነው የሆነው እና ተከትለን ከሌ ነው እንዳንል ሰዎቹ ይወጡ ይገቡ በነበረበት ሰዓት ስለሆነ የሚወጣውና የሚገባውን አላወቁም ዘበኞችም። እኛም በኋላ ሌላ ስብሰባ ላይ ውለን ነበር የመጣ ነው። በድካም ላይ እንዳለን ኑ ተቃጠለላችሁ ሲባል ሴቱም ወንዱም ነፍሱን አላወቀም። ይሄንን ሁሉ እያለ ዝም ብሎ ልብሱንም እቃውም ቤትም የወደቀበትን ያወቀ ሰው የለም። ያው በመጨፍጨፍ እንግዲህ ያለውን አትርፈነዋል። ለጊዜ ተርፏል። በህዝብ እንትን ውስጡ እንትን ቢሆን ኑሮ ተቅዳሴ ውጭ መግባቱ እንትን ስላለ ነው። ጠዋት ትላንትናም ጳጳሳት ሙስሊሙ መሪ ሀገር አቀፍ አዲስ አበባ መጥተው ሁሎችም ጎብኝተው ጳጳሳትም ሁኔታውን አስረዷቸው። በጣም አዝነው ነው የሄዱ በጉዳቱ። ኋላም እንደገና ወደ ሙስሊሙ ህብረተሰብ ሄደው ያላቸውን እንትን ገልጸው ተረድተው ሲያስረዱ ውለው ነው የሄዱት። እንግዲህ እንደዚህ ባለ ሁኔታ ነው የተረፈ ለአሁን።
ምናልባት እዚህ ጋር የተወሰነ ነገር ብታሆኑ እኔ አሁን ልጨምር የምፈልገው በሌሎች የእምነት ተቋማትና ወንድሞቻችን ንብረቶች ላይ የወደሙት ነገሮች በጣም አስከፊና አሳዛኝ ነው። እኛ በኖርንበት ባደግንበት ዘመን ይህ አልነበረም። ስለዚህ ይሄ ሊተርፍ ሌላው እንዴት ሊወድም ቻለ? የጊዜውም ሁኔታ ነው ትልቁ ነገር። አሁን እዚህ ለማትረፍ የተረባረበው ሰው ክርስቲያኑ ብቻ አልነበረም። በርካታ ጀሪካን ነበር እዚህ የተዋጠው እና በርካታ ሙስሊሞች ነው ዛሬ ጀሪካን ስንመልስ የነበረው። ይህን ለማዳን በርካታ ሙስሊሞች ብትጠይቁ ይነግሯችኋል። ወይ እየተሸከሙ እስከ ማምጣት ነው የደረሱት።
የጊዜው የሰዓቱ ሁኔታ ያው ጊዜው ካለመምሸቱ የተነሳና ህብረተሰቡ በአጋጣሚ እዚህ በመኖሩ መከላከል የተቻለበት ሁኔታ ነው የተፈጠረው። እና እዚህ ጋር መነሻ የሆነው አውድ የሚባለው ነገር በቀላሉ መቀጣጠል የምትችል part አለች። ይችን አሁን ፖሊስ ጣቢያን በዝግቢት ተይዟል፣ ልታዩት ትችላላችሁ ማለት እና ይሄ በቀላሉ የሚቀጣጠል ነገር ነበር።
ፖሊስ ጣቢያ ስለሄደ ነው።
ትልቅም ቅርስ ቦታ ነው። በጣም
ምንድን ነው በትምህርት ቤት ውስጥ እንግዲህ ባሉ ክርስቲያን ተማሪዎች እርስ በርስ ተሰባስበው እንዲህ እናደርጋለን ብለው አውርተዋል ማለት ነው። እቺ ልጅ ቤተሰቦቿ ጋር ሄዳ አገር ተረጋጋ ብላ እንደገና እዛው የተከራየችው ቤት ሳታፍር የመጣች ልጅ ማለት ነው። ስለዚህ ይሄ ነገር አሁንም በመደባበቅ ብቻ ለውጥ አይመጣም። ነገሩ እንዲረጋጋ ይዋሽም አይባልም። ነገሩ እውነታው ከተነገረ በኋላ ይህንን የፈጸሙ ሰዎች ህጋዊ እርምጃ ተወስዶባቸው ህዝበ ሙስሊሙ ምንም ጥርጥር የለውም አሁንም አጻፋዊ ምላሽ ልስጥ የሚል ማህበረሰብ አይደለም። አጻፋዊ ምላሽ መስጠት ያለበት መንግስት ነው፣ የሚመለከተው የህግ አካል ነው። የህግ አካል ግን ወንጀለኞችን በሚገባ የሚገባቸውን ቅጣት ከሰጠ በኋላ ለተጎጂ ማህበረሰብ፣ ለተጎጂ ወንድሞችና እህቶች፣ ባለሱቆች ደግሞ የሚገባውን ካሳ ከከፈለ በኋላ፣ መስጂዱን ካስገነባ በኋላ ነገሩ ይረጋጋል። ነገር ግን መስጂዴ መልሶ ይገንባልኝ፣ ካሳ ይከፈለኝ ብሎ የሚጠይቅን ማህበረሰብ የሚደበድብ ፖሊስ ደግሞ እሱ ራሱ ጀርባው ሊጠና ይገባል።
በበራቸው ላይ ነው በኋላ information ያጠራ ነው የሚመጣልን አላገኘን። እዚህ ላይ ያሉ አሁንም አንድ ሁለት ሶስት ልጆች መጡልን፣ ሁለት ታጣቂዎች መጡልን። መከላከል ያዝን፣ ዙሪያውን ቆለፍን፣ በሮችንም ዘጋን፣ የዳሪዎችን እዚህ ላይ ሆነው ሲተኩሱባቸው በዛኛው ግፍልል ብለው መጡ። እዚያች የኔ ዶርማ ላይ አሁን እናያታለን። እዛች ላይ እንደወደቁ የዳሪው መሳሪያው እምቢ ሲላቸው ያረባ ያረባ ናቸው፣ ሁለት ናቸው፣ እንግዲህ ህጋዊ ናቸው። እምቢ ሲላቸው እጃችን እናምለጥ፣ እጃችንን ማምለጥም አንድ ወንድነት ነው ይሄም ብሎ አንደኛው ተፈንጥሮ ሲወጣ እኛ ውስጥ ሆነን ኪታቡ ጋር እሞታለሁ ብዬ ውስጥ ላይ ዘጋንና ቆለፍንና በአንዲቱ በዛችው መከላከል ያዝን። በወዲያኛው መስኮቱ ላይ መጠው ሲረባረቡ መስኮቱን ሲገነጥሉት ከዚያ ላይ ሆኖ ሲተኩስባቸው እኔ ጋር ያለው በወዲህኛው በር ደግሞ ግፍል ላሉ መጡ። በወዲህ ዞርና ተኮሰባቸው። ቀጥታውን ወደዚህ ነው የመጡ። ቀጥታውን ወደዚህ መጡ። ተዚህ ላይ ሰፈሩ፣ ተረባረቡ። እኛ መሳሪያውም ተማመን አይደለም፣ በመስኮት ያቃጥሉናል። በመስኮት እና ሴት አለ፣ ልጅ አለ፣ ሁለት ሶስት ነን እዚያ ውስጥ ያለ ነው። አንድ ብቻ ነው ሽጉጥ ያለችው። በዚያው በመስኮት ዘለን ወጣን። አወጡን። ከመንደር ያሉ ኑ ውጡ አሉ። እኔም ፊት ሳይመጡ እንደዚህው በመስኮት እንሂድና እንትረፍ የሚለውን ሙከራ አርጃለሁ። ለሴቶቹ ስል ለልጆቹ ስል መጠው አወጡን። ሄድን። ከወጣን በኋላ በየአቅጣጫው አንዳንድ ወንድሞቻችን እንደዚህ ተደውሎላቸው ጀናዛችን ለማምጣት በሚመጡበት ሰዓት እኛ ቤት ላይ ያለው እሳት ይነዳል። ቤቱን እናትርፈው፣ ይሄ መሬት ላይ ስለሆነ ማትረፍ ይቻላል። ብዙ ኪታቦች አሉ፣ እዚህ ያለው ነዷል፣ እኔ ቤት ያለውን ባይሆን እናውጣ ብለን በምንረባረብበት ሰዓት ላይ አሁንም ዝለው መጡና ተደፉ። እዚሁ ወዲያ አካባቢ ውሃ አምጣ ምንድን ምንድን ስንባባል መጠው ተደፉ። በዚያን ሰዓት ላይ መጠው ሲደፉብን ከዚህ ሁለት ክርስቲያኖች እዚያም ድረስ ያልጠበቅናቸው ፊት ጎረቤት ስንሆን እነሱ ወጡ። አንደኛው ጀሌ ነው፣ አንደኛው ክላሹን ለመቼ ልታደርገው ነው አውጣው እንጂ አለው። አወጣ። በዚያ መከላከል ያዙ። በሁለት አቅጣጫ ይዘው እነሱን እየመከቱ ጓዙና ቤቱ ተዚያ ያለው የተወሰነ የተወሰነ ተርፏል ማለት ይቻላል። ብዙም ጉዳት ደርሶበታል። በዚህ መልኩ ያው ጥቃቱ ተፈጸመ። ግን የሚገርመው ነገር በስራ ብሎ በደህና ሲጠና ከርሞ በጣም በሚገርም ሁኔታ ነው ይህ ድርጊቱ የተፈጸመብን። በሆታ በእንትን እያሉ በጭፈራ ሲመጡ ከፊት መሳሪያ አለ፣ ከኋላም መሳሪያ አለ። እነሱ መሀል ላይ ናቸው። ኮበሉ እሱ ላይ የተደፋውን ለቅመነዋል ለመረጃ። እኔ ቤት ላይ የሚያረፈው ኮበል ተለቅሞ ተቀምጧል፣ እዚያ ላይ ተጠራቅሟል። እዚሁ መካከል ደግሞ ይህ የማይጠቅማቸው ብሎ ሁለት ሞተሮች አሉ። ሁለት ሞተሮች የየግለሰቡን የሚጠረጠሩትን ሰዎች ግባ ትወጣና በር ሲከፍቱ ግባ በሞተር እየዞሩ እስከዚያ እስከ ቀብሩ ድረስ እየዞሩ አንድም ሰው ውስጥ የታባ እያሉ መከላከል ያደርጋሉ።
መከላከል ያደርጋሉ።
ስራ ብለው አዎ፣ ሁለት ሞተሮች ሁለት ሞተሮች።
ቤታቸው እንዲገቡ ማለት
አዎ፣ ያም ሆኖ ደግሞ ያም ሳይበቃ አላህ በዝነቱ አትርፎናል።
በሰላም ለመውጣት ለመግባት ይሄ ጀማዓ ያው ደም አልተጋባንም አልተጋደልንም እና ከነሱም ከኛም ለዚህ ሰላም በቅተናል። ይህ አልበቃቸው ብሎ ግን ዛሬውን ሁላ ለሚመለከተው አካል ሁላ እየተናገርን ነው። ከሙስሊም ዶርም ያለህ ውጣ፣ ብትቃጠል በእኛ ኃላፊነት የለንም ውጣ እያሉ አባት አባቱ እየመጣ ሙስሊም ዶር እያስወጣ ነው። ዛሬውንም ደግሞ ዘቤ ባለስልጣኖች ተክልል የመጡ ባለስልጣኖች ከዚህ ላይ እያስጎበኝን የዘበኛው ቤት አሯል፣ ዘቤ አብረሻረሻል እያሉ በዚህ እየሳቁ እየተጫወቱ ነው የሚሄዱት። ምንም የደነገጡት ነገር የለም። ይሄ ነው እኛ ያለፈው አልፎ ባለፈው አዎ
የክልል የመጡት እየጎበኙ ባሉበት ላልፈረሰ ቤት በቃ እየዘነጡ እያወሩ ነው የሄዱ የነበረው።
በቃ አሁንም ደግሞ ይህም ተጨምሮ ደግሞ አሁንም ብዙ ነገር ያው እነዚህ መከላከያ አሁን አሏችሁ አብረዋችሁ ይኖራሉ። እስቲ እንተያያለን። ነገ ጧት እስቲ እነሱ የሄዱ ጊዜ እንተያያለን። እኔ ነፍስ አባት የምትባሉትም ሰዎች እውነት እነዚህ ህገ ወጥ የሆነ ወጣት ፖለቲካ ነጋዴ ምንድን ገብቶብናል ሊሆን ይችላል። ግን ህዝቡን በአጠቃላይ ገጠር ከተማውን እንዴት አድርጎ ማረከው ሆነ ተብሎ ታስቦ እኛ ላይ ጫና ለመፍጠርና ለማጥፋት የተፈጠረ እንጂ ፖለቲካ ግማሹን እንጂ ሙላውን እንዴት አድርጎ ሊቆጣጠር ቻለ የሚለውን አሁንም ያለፈውን ትተን ለወደፊት ያለው ያሳስበናል በሚለው ይህንን ነው እኛ ያስተላለፍነው፣ ለእናንተ የምናስተላልፈው ለወደፊት ያለውን ሰላም እንዲፈጠርልን ለወደፊት አሁንም ያለፈው እንዳለፈው ሆኖ እኛ በአመራር ዙሪያ ያሉት የመደንገጥና በእያንዳንዳቸው ላይ ግዴታ የኃላፊነት ግዴታ እንደሚጠየቁ ሲያውቁት እየደነገጡ ነው። ህዝባቸው ግን ውስጥ ያለው ምንም ሊደነግጥም ምንም ባሰቡት ድርጊት ልክ ምንም ዜሮ ስለከሸፈባቸው እነሱ ባሰቡት ልክ አሁንም ያ ነው ያ ስላልተሳካ ነው የቆረቆራቸው እና አሁንም የሚመለከተው አካል ሁላ የእኛም አፍሯል። ከእንግዲህ መተላለቅ ሳይመጣ በስተፊት ወደ ሰላም መግባቱ ይሻለናል።
ዛሬ ዕለት አዳማ ሰልፍ እየተወጣ እንደሆነ መረጃ አለኝ። አዳማ ላይ ፖሊሶች ሰልፍ ሰላማዊ ብለው የወጡ ሰልፈኞችን እየደበደቡ ያሉበት ሁኔታ አለ። የትም ይሁን የት፣ አማራ ክልል ይሁን ኦሮሚያ፣ በሙስሊሙ ላይ የሚደርስን በደል እንቃወማለን፣ አምርረን እንቃወማለን። ሙስሊሙ ደግሞ በዚህ ጉዳይ ላይ አይደራደርም። ልክ እኛኛው አባት እንደተናገሩት እስልምና ስለሚከለክለኝ እንጂ አንተ ያለህ አቅም እኔ ጋር ሳይኖር ቀርቶ አይደለም ነው ነገርየው። በዚህ ደረጃ ደግሞ መካሄድ የለበትም። የሚያዋጣው የሚሆነው መደረግ ያለበት መሆን ያለበት ነገር እውነታው ተነግሮ ወንጀለኛው የእጁን ማግኘት መቻል አለበት። ይሄ ባልሆነበት ሁኔታ ግን ነገሩን ለማረጋጋት ዝም በሉ ማለት በበደል ላይ በደል ማድረስ ነው። አገሪቷ ላይ በመላው አገሪቷ ተቃውሞ ደርሷል። ህዝበ ሙስሊሙ ተቆጥቷል። ሀገሪቷ ላይ ብቻ አይደለም፣ በውጭ ሀገር የሚኖሩ ዲያስፖራዎች ለምን ብለዋል። ስለዚህ ይሄ ነገር መረጋጋት መቻል አለበት። መንግስት ጣልቃ መግባት መቻል አለበት።